قل هو الله أحد። ሰዎች በሚተኙ ሰዓት እረፍትን በመፈለግ ብቻ ሊሆን ይችላል፣ ግን في نومها በእንቅልፏ ሰዓት ይወስዳታል ይላል። ሱብሓነላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ አስገራሚ የሆነን ነገር ይዤላችሁ መጥቻለሁ። ይህ አስገራሚ ነገር ከቁርአን ውስጥ የተጠቀሰና አብዛኛው ሰው ግን የማይረዳው፣ ነገር ግን አላህ ቁርአኑን አንቀጹን ሲጨርስ፣ በቁርአን ውስጥ ያለውን የዚህን አስገራሚ አንቀጽ በሚጨርስ ሰዓት إن في ذلك لآيات لقوم يتفكرون ብሎ የጨረሰበትን አንቀጽ ነው ዛሬ የምነግራችሁ። ይሄ ተአምር ነው። ይሄ ተአምር ነው። لقوم يتفكرون ለሚያስተነትኑ ሰዎች ይሄ ተአምር ነው። የአላህ ስብሓነሁ ወተዓላ ትልቅ የሆነ ተአምር ነው በማለት የዘጋበትን አንቀጽ ነው የምነግራችሁ። እንደሚታወቀው አላህ ስብሓነሁ ወተዓላ በሁሉም ሰዎች ላይ ሞት የሚባልን የማይታለፍ የሆነ የማይካድ የሆነን እውነታ አስቀምጧል። ሞት በሚመጣ ሰዓት ደግሞ ነፍስያ ወዴት እንደምትሄድ አብዛኛዎቻችን የምናውቀው ጉዳይ ነው። ነፍስ ከሰውነታችን ተለይታ ማለት ነው። ዛሬ ግን ስለዚህ አይደለም ልነግራችሁ የመጣሁት። በጣም ያስገረመኝና እኔም ብዙ እንዳስተነትንበት ያደረገኝን ነገር ነው ልነግራችሁ የፈለግኩት። ይሄም ሞት በሚመጣ ሰዓት ነፍሳችን የምትሄድበትን ካወቅን እንቅልፍ በሚመጣ ሰዓት በምንተኛ ሰዓትስ እንዴት ነው ነፍሳችን የምትሆነው? በምን አይነት መልኩ ነው ነፍስያችን የምትሆነው የሚለውን ልነግራችሁ ነው ዛሬ ማለት ነው። አላህ ስብሓነሁ ወተዓላ አንቀጹን ሲጀምር እንዲህ ይላል፣ አላሁ የተወፈል አንፉስ ሒነ መውቲሃ። አላህ እኮ የተወፈል አንፉሰ ነፍስን ይወስዳታል፣ ሒነ መውቲሃ በሞተችበት ጊዜ ነፍስን መጨረሻዋ ስለሆነ ይወስዳታል። ወለቲ ለም ተሙት ፊ መናሚሃ ያቺ ያልሞተችውንም ይወስዳታል በእንቅልፏ፣ ፊ መናሚሃ ፊ ነውሚሃ በእንቅልፏ ሰዓት ይወስዳታል ይላል። ሱብሓነላህ በጣም የሚገርም ነገር ነው። አንድ ሰው በሚተኛ ሰዓት ነፍስ ትሄዳለች፣ አላህ ይወስዳታል ማለት ነው ነፍስን። አጂብ። እንግዲህ አስቡት፣ የሰዎች ይተኛሉ። በሚተኙ ሰዓት ትንሹን ሞት እየሞቱ እንደሆነ ብዙዎች አይረዱም። እንደውም እነሱ እረፍትን እያረፉ ያክል የሚሰማቸው ሰዎች አሉ። እንቅልፍ ራሱ ትንሹ ሞት መሆኑን ያው ይገለጻል፣ ይነገራል። አንድ ሰው በሚተኛ ሰዓት ነፍስ ትወሰድበታለች፣ ነፍሱ ትወሰዳለች። ከዛም አላህ ሲቀጥል ምን ይላል? والتي لم تمت في منامها فيمسك التي قضى عليها الموت። فيمسك التي ያችን ይይዛታል፣ قضى عليها الموت ሞት በሷ ላይ የተወሰነባትን ይይዛታል። በእንቅልፍ ሰዓት ማለት ነው። ሰዎች ለሽ ይላሉ፣ ይተኛሉ፣ እረፍትን ፈልገው ማለት ነው፣ ማረፍን ፈልገው ለጥ ይላሉ። በዛ ሰዓት فيمسك التي قضى عليها الموت በሷ ላይ ሞት የተወሰነባት የሆነች ነፍስ ትወሰዳለች። ከዛ በኋላ ويرسل الأخرى ሌላኛዋን ግን ይልካታል፣ إلى أجل مسمى እስከ ተገደበላት እስከ ተወሰነላት ጊዜ ድረስ እንድትኖር ይፈቅድላታል አላህ ስብሐነሁ ወተዓላ። ሁሉንም ይወስዳቸዋል። የተኙ ሰዎች ሁሉ ይወሰዳሉ፣ ነፍሳቸው ይወሰዳል። የሚገርም ነው። ሰዎች በሚተኙ ሰዓት እረፍትን በመፈለግ ብቻ ሊሆን ይችላል። ግን ሰው ያልተገነዘበውና በፍጹም የማይጠራጠረው የሆነ ነገር አላህ የተናገረውን ይሄን አንቀጽ ነው። በዚህ አንቀጽ ላይ ፈዩምሲኩ ለቲ ቀዳ ዐለይሃ አልመውት በእሷ ላይ ሞት የተወሰነባት የሆነች ነፍስ ያቺ ነፍስ በዛው ተይዛ ትቀራለች፣ እዛው ትቀራለች ማለት ነው። ወዩርሲሉ ልኡኽራ ሌላኛዋን ግን ይልካታል። እስከ መቼ ድረስ ነው? ኢላ አጀሊን ሙሰማ እስከ ተገደበላት ቀን ጊዜ ድረስ እንድትኖር ይፈቀድላታል። ኢነ ፊ ዛሊከ ለአያት ይሄ ተአምር ነው። ከተአምራቶች ውስጥ ተአምር ነው ይሄ። ሊቀውሚን የተፈከሩን ለሚያስተነትኑ ሰዎች ተአምር ነው ይላል አላህ ስብሐነሁ ወተዓላ። አሁን ከዚህ አንቀጽ የምንረዳው ነገር በመጀመሪያ ወደ እንቅልፍ በምንመጣ ሰዓት ምን ያክል ዱዓ አድርገን ምን ያክል አዝካር አድርገን ነው እየተኛን ያለ ነው? ወንድሞች ልብ በሉ። እንቅልፍ የሞት አንዱ አካል ከሆነ በዛው ማሸለብም እንዳለ ልንዘነጋው ልንረሳው የማይገባ ጉዳይ ነው። ታዲያ ወደ እንቅልፋችን ስንሄድ ረሱል ሰለላሁ ዐለይሂ ወሰለም የሚያደርጓቸውን ልናደርግ ይገባል። ከዛ ውስጥ ለምሳሌ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሚተኙ ሰዓት እነዚህን ሙዓወዘተይንና ሱረቱል ኢኽላስን ይቀሩ ነበር።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። እንዲሁም قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። እንዲሁም قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። እነዚህን ሶስት ከባባድና ትላልቅ የሆኑ የአላህ ስብሓነሁ ወተዓላ ንግግሮችን ያነባሉ። እነዚህ ሶስቱ ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሌላኛው ደግሞ ሱረቱ ናስ። እነዚህን ያነቡና ረሱል ሰለላሁ ዐለይሂ ወሰለም ከዛም እጃቸው ላይ ቱፍ ቱፍ ይላሉ። ቱፍ ቱፍ ካሉ በኋላ ያንን ፊታቸውን እንዲሁም ራሳቸውን ያገኙትን ሰውነት አካላቸውን ያብሳሉ። በማበስ ይተኛሉ ማለት ነው። አሁንም ከተኙ በኋላ ደግሞ ሌላን ዚክር ያደርጋሉ። ሌላ ዚክር አለ። ይሄ ዚክር ትልቅ የሆነ መልእክት ያለው ዚክር ነው። እዚህ ዚክር ውስጥ የተጠቀሰው ነገር ምንድን ነው? ይሄው ራሱ ቁርአኑ አላህ ስብሓነሁ ወተዓላ በቁርአን የገለጸውን ቁጭ የሚያደርግ የሆነ ነገር ነው። እንደው ነፍሳችንን ከወሰድካት እንድታዝንልን፣ እንድትምራት፣ ወይም ደግሞ የምትልካት ከሆነ ደግሞ እንድትጠብቃት፣ እነዛ መልካም የሆኑ ባሪያዎችን በምትጠብቅበት ነገር እንድትጠብቃት እያልን እየጠየቅን የምንተኛበት ዚክር ነው። ቀጥሎ የምትሰሙትን ዚክር ሁላችሁም ሐፍዙት። ከዛም ከዚክሩ በኋላ እመለሳለሁ።
باسمك ربي وضعت جنبي وبك أرفعه، إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين.
እንግዲህ ይሄን ዚክር ነው ማለት ያለብን ማለት ነው። ይሄ ዚክር ትልቅ የሆነ መልእክት ያለው ዚክር ነው። ይሄን ዚክር ካልን በኋላ በአላህ ጥበቃ ውስጥ ሆነን እንቅልፋችንን እንተኛለን። ታዲያ ብዙሃኖቻችን እኮ እንቅልፋችንን ስንተኛ ደስታ እየተሰማን ያ ጭንቀታችን፣ ሀሳባችን ወይም ድካማችን እንዲላቀቅልን እንዲራገፍ ለማድረግ ብቻ ነበር እንቅልፍን የምንተኛው። አላህ ግን ነፍሳችንን የሚወስዳት ከሆነና አላህ ካልወሰነብን በዛ ሰዓት ሞታችሁ አይደለም ብሎ ከወሰነ ሊለቅልን፣ ከዛ ውጭ ከሆነ ግን በዛው ሊያስቀርብን ይችላል። ስለዚህ ይህን ዚክር ማድረግ ይኖርብናል፣ መጠንቀቅ አለብን። እኔ በጣም ተገርሜበታለሁ። ይሄን አንቀጽ ተገርማችሁበት ከሆነ comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።